ጀግንነት ቆሜ ድንበሬ ማስከበር ባጥንትና ደሜ፣ የወገን አለኝታ የአገር ባላደራ፣ በኢትዮጵያዊነቴ ሁሌም የምኮራ ወታደር ነኝ ወታደር።
የአንድ ሀገር ሕዝቦቿ የተከበሩ፣ የሀገሪቱም ዳር ድንበር የተፈራና ሉዓላዊነቷ የተጠበቀ እንዲሆን ዜጎች ከሚሰማሩበት የስራ ዘርፎች ዋነኛው ወታደርነት ወይም የመከላከያ ሰራዊት አባል መሆን ነው። በዛሬው የማሸነፍ ብቻ ዝግጅታችን በመከላከያ ሰራዊት ውስጥ የሚገኙ የስራ ዘርፎችን ልናስቃኛችሁ ወደናል። በዝግጅታችን በሰሜን ምዕራብ እዝ ከሚገኙ በተለያየ የሙያ ዘርፍ ከተሰማሩ የመከላከያ ሰራዊት አባላት ጋር ያደረግነውን ቆይታ ይዘንላችሁ ቀርበናል።
መለዮ ለባሽ ነኝ ያነገብኩኝ አርማ፣ ጠላት የምመክት ሀገር የማለማ፣ የማላወላውል የማላመነታ፣ ዳር ድንበር ጠባቂ ጋሻዬ መከታ።
እኔ ወደ መከላከያ የተቀላቀልኩበት እኔ ከበፊት ጀምሮ መከላከያን እፈልገው ነበር መቀላቀል። በ1989 ትምህርቴን ጨረስኩ። ገና ማትሪክ እንደወሰድኩ መከላከያ ማስታወቂያ ወጣ እና በዲስፕሊንም በትምህርትም 12ኛ ክፍልን ያጠናቀቀ፣ መከላከያን ለማገልገል ሙሉ ፈቃደኛ የሆነ የሚል ማስታወቂያ ወጣ። ያው ውጤቴን ሳላይ ነው እንደውም ቀድሜ የገባሁት እና ያው በእግረኛ ነው የገባሁት የነበር። በ90 ዓመተ ምህረት 90 ጥር ወር ላይ ነው የተቀላቀልነው። ያው ተዋጊ ማለት ነው።
የተቀላቀልኩት 2004 ላይ ነው። 12ኛ entrance ወስጄ አዲስ አበባ በአጋጣሚ ዘመድ ጥየቃ እዛ ሄጄ ቴሌቪዥን እየተከታተልኩ ይሄ ማስታወቂያ መከላከያ አውጥቶ ነበር። አጎቴ የደርግ ወታደር ነበርና መከላከያ ውስጥ ያለው ጥንካሬዎች ያውቅ ነበር እና ኢንጂነሪንግ ኮሌጅ ደግሞ መከላከያ ምን opportunity እንዳለው በስርዓቱ ያውቅ ነበርና even እስከ scholarship እንደሚሰጥ፣ እየከፈለ እንደሚያስተምር እና ለትልቅ ትልቅ ቦታ እንደሚደርስ ያን ሲያወራኝ ደስ ስላለኝ ገባው ማለት ነው።
መጀመሪያ አንድ ሀገር እንግዲህ እንደ ሀገር ሊቀጥል ከሆነ ሕግ ይኖረዋል። ሕግ መከበር አለበት። ከዛ ባሻገር ይሄ ሕግ ሲከበር ደግሞ ግዴታ ሕግ አስከባሪ ያስፈልገዋል። ከዚህ ደግሞ አንዱ መከላከያ ነው።
መከላከያ በጣም ትልቅ ሙያ ነው። የተዛባ አመለካከት አለ። ሰው አማራጭ አጥቶ የሚገባበት ተቋም አድርጎ የሚያስብ አለ። ግን መከላከያ ከዛ በጣም የተለየ ሰው ነው፣ የተለየ ተቋም ነውና መጀመሪያ በጣም በዲሲፕሊኑ የተመሰከረለት፣ ከቀበሌ ማስረጃ ማቅረብ የሚችል፣ ወንጀል ላይ ያልተሳተፈ፣ ከምንም በላይ ደግሞ ሀገሩን የሚወድ፣ ሀገሩን ለማገልገል ፍቃደኛ የሆነ ሰው ተመልምሎ የሚመጣበት ተቋም ነው።
ሌላው ነገር ምንድነው? መከላከያ ውስጥ የተለያዩ ዘርፎች አሉ። እነዚህ ዘርፎችም እንዳሉ አውቆ በሲቪሉ ማህበረሰብ የተማረ ሊሆን ይችላል። እዛም ገብቶ አንደኛ የተማረው መቀጠል ይችላል። እሱ ብቻም አይደለም፣ ሌሎች ሙያዎችንም ተጨማሪ እዛ ውስጥ ገብቶ መማር ማሳደግ ይችላል። አንድ መዋጋትና መዋጋት ብቻ አይደለም። ስለዚህ እነዚህንም ዘርፎች እንዳሉ አውቆ ማንኛውም ሰው የተማረም ሌላም የራሱን ዲሲፕሊኑ የተጠበቀ፣ ስነ ምግባሩ የተጠበቀ ገብቶ መከላከያ ማገልገል ይችላል ነው። ስለዚህ ይሄ ማለት በራሱ ፍላጎትና በራሱ ፈቃደኝነት አምኖበት ነው መከላከያ መቀላቀል ያለበት። ልክ ከዚህ በፊት እንደምናያቸው ወይ ደግሞ አንዳንድ ቦታ እንደምንሰማቸው ልክ በግዴታ ልክ ያልሆነ ሰው መከላከያ እንደሚቀላቀል ተደርጎ መወሰድ መቻል የለበትም።
ሀገርን ለማገልገል የሚፈልግ ሰው ይዞ የሚመጣ ነገር የመጀመሪያ ፍላጎት ነው። እኔ ኢትዮጵያ የምትባል ሀገር አለችኝ። እቺን ሀገር ማንም አይጠብቅልኝም። እኔ የራሴን ድርሻ ካልተወጣው ማንም ሰው ሊከላከላት አይችልም። የኔ ሀገር ናትና ሀገሬን ልከላከል፣ ሀገሬን ልጠብቅ ብሎ ያለውን የቤተሰብ ምቾት ሁሉ ነገር ትቶ ወደዚህ ይመጣል። ምን ይዞ ይመጣል? ፍላጎት፣ የሀገር ፍቅር። ከዛ የመነሻ ስልጠና የሚባል አለ። ከሲቪል ዓለም የመጣውን ሰው ወታደር የምታደርግበት የ initial course የሚሰጥበት ተቋም አለ። Soldierize የሚደረግበት፣ ከሲቪል አስተሳሰብ ወደ ውትድርና አስተሳሰብ የሚመጣበት የሚቀይር ተቋም አለ።
እዛ ሰልጥኖ ወታደር ሆኖ ከወጣ በኋላ ተቋሙ በመደበው ቦታ በሚሰጠው የትኛውም ግዳጅ ላይ ተሰማርቶ ህይወቱን ለመሰዋት ዝግጁ ይሆናል ማለት ነው። ለዛ የሚያበቃ ተቋም ራሱን የቻለ ያለ ያን ጨርሶ ወደ ሰራዊቱ ይቀላቀላል፣ socialize ይደረጋል። ውትድርና ሙያን በደንብ ካዳበረ በኋላ እግረ መንገዱን ተቋሙ ራሱን ማዘመን ስላለበት ሰውንም ያስተምራል፣ ያሰለጥናል።
ላዳላ ለማንም ሳልወግን፣ ለማንም ሳልወግን፣ ሁሌ የማስፈጽም ህግንና ህግን፣ ህግንና ህግን።
በዛኑ አመት አጋጣሚ ሆኖ የኢትዮ ኤርትራ ጦርነት ነበር። ያው እግረኛ ሆኜ ግንባር ላይ ነበርኩኝ። በዚያው አመት ነሐሴ ወር ላይ የትምህርት እድል መጣ። እዛ ትምህርት እድል ለመፈተን እድሉ ሲሰጠኝ ተፈተንኩኝ። የጤና መኮንነት ትምህርት ቀጠልኩ ማለት ነው። ከዛ ከእግረኛ ወጥቼ ማለት ነው። ያውም ውጊያው ባለበት፣ ያ ፍጥጫ ባለበት ነው ራሱ። ከዛ ከግንባር ላይ ከምሽግ ላይ ነው ለትምህርት የተመለመልኩት።
2004 መግቢያ ላይ ኢንጂነሪንግ ኮሌጅ join አረኩ ማለት ነው። እስከ 2008 እዛ ጨረስኩኝ። የአንድ አመት ሰለጠነን፣ እዛው ተማረን፣ በሲቪል ምህንድስና ወጣው። ከዛ በኋላ ለ6 አመት በእግረኛ ወታደርም በሙያ እያገለገለን 6 አመት ቆይቻለሁ መከላከያ ውስጥ ማለት ነው በምህንድስና።
በመከላከያ ኢንጂነሪንግ መማር አለ፣ ሕክምና መማር አለ፣ በማዕረግ ማደግ አለ፣ በሌላ ልዩ ልዩ ሙያዎች መማር አለ። እኔ አጋጣሚ ሆኖ የጤና ኮሌጅ ነው join ያደረኩት። የመከላከያ ጤና ሳይንስ ኮሌጅ ገባሁኝ። ለ4 አመት ተምሬ ጤና መኮንን ተመረቅኩኝ።
በመከላከያ ውስጥ ብዙ ዘርፎች አሉ። ማለትም እንደ ማንኛውም ማህበረሰብ ውስጥ ያሉ መስሪያ ቤቶች፣ ትምህርት ቤቶች ሊሆን ይችላል፣ በጤና ዘርፍ ላሉ መስሪያ ቤቶች ሊሆን ይችላል። የመከላከያን ስራ ለማሳለጥ
መከላከያ ውስጥ ምን አለ ከማለት ይልቅ መከላከያ ውስጥ ምን የለም ብንል ተመራጭ ነው። መከላከያ ሀገር ነው በራሱ። አንደኛ ከሰው ስብስብ አንጻር የሀገር ተምሳሌት የተሰበሰበበት ቦታ ነው። ከሙያ አንጻር ከበጣም ጽዳት ሰራተኛ ጀምሮ እስከ ሚሳይል ድረስ ሊዘረዘር የሚችል ዘርፈ ብዙ ሙያዎች አሉ። በጣም በጣም የሰለጠኑ ሰው የምታገኝበት በመከላከያ ነው። ዶክተሮችን የምታይበት በመከላከያ ነው። Engineers ያሉ በመከላከያ ውስጥ ነው። ተዘርዝሮ በ art በኩል ብትፈልጊ በሁሉም ዘርፍ የሚገኝበት ተቋም ነው። ከሌላ ሀገር እኮ በሌላ ዓለም ብትመለከቺ ሁሉ ስልጣኔ ሁሉም ፈጠራዎች የሚነሱት ከመከላከያ ነው። የኛ ሀገርም በብቃት የሀገርን ሕልውና ከማስጠበቅ ባሻገር የፈጠራ ተቋም ለመሆን በጣም እየተንደረደረ ያለ ተቋም ነው።
መከላከያ ውስጥ ያሉ field ኦች ሌላ ዩኒቨርሲቲ ላይ የሌሉ field ኦች አሉ። አሁን ለምሳሌ እኔ በተማርኩበት ዩኒቨርሲቲ ውስጥ aeronautical፣ pilot፣ armament የሚባል እነኚህ አሁን ሲቪል ዩኒቨርሲቲ ውስጥ የማይገኙ ናቸው።
በተለያየ ምክንያት የሀሳብ መሳሳቶች አሉ። በቃ መሳሪያ ይዞ ጫካ መኖር ብቻ ነው ስራው ብሎ የሚያስብ አለ። ነገር ግን ውትድርና ከዛ ባሻገር ነው። ሁል ጊዜ እኮ አይደለም ውጊያ ያለው፣ ውጊያ ክስተት ነው። ሌላውን ሰፊው ጊዜ የምሰራ ስራ የዝግጅት ስራ ነው። ውጊያ ቢያጋጥም በሀገራችን ላይ አደጋ ቢደቀን ከውስጥም ሊሆን ይችላል ከውጪ ማንኛውም አደጋ ሲደቀን ያን አደጋ በብቃት መመከት የሚችል ሆኖ መደራጀት የሚችል ነው። በየጊዜው ራሱን እያሻሻለ እያዘመነ የመጣ ተቋም ነው። በተለይ ደግሞ አዲሱ ለውጥ ከመጣ በኋላ በአየር ኃይል ሰፊ የሪፎርም ስራ ተሰርቷል። በምድር ኃይልም ሰፊ የሪፎርም ስራ ተሰርቷል። ባህር ኃይል የሚባል ተቋም ተፈጥሯል። ስለዛ ክፍል ብዙ ሰው ግንዛቤ የለውም። ባህር ኃይል ማለት ስሙ እንደሚል ባህር ኃይል ነው። ምድር ኃይል የምድር ኃይል ነው። አየር ኃይል። እነዚህ ሶስቱ domain ኦች በመከላከያ ሰራዊት ስር ታቅፈው እንደ domain የሀገርን የመከላከል ብቃት አዳብሮ የሚገኙ ናቸው። አሁን በአዲሱ ሪፎርም ባህር ኃይል የሚባል ተቋም ተቀላቀለ።
ባህሩን ቀዝፌ በርሬ እንደ ንስር፣ በርሬ እንደ ንስር፣ ለወከልኩት ወገን ብስራት የማበስር፣ ብስራት የማበስር።
ጤና መኮንን ትምህርት ካጠናቀቅኩ በኋላ 14ኛ ክፍለ ጦር ሆስፒታል ነው የተመደብኩት። የሆስፒታሉ medical director ነበርኩኝ። ለ2 ዓመት ተኩል ካገለገልኩ በኋላ ያው በሙያዬም በኃላፊነትም ማለት ነው ለዶክትሬት ዲግሪ ደግሞ እንድማር እድሉ ተሰጠኝ። ይህን እድል ካገኘሁ በኋላ ለ4 ዓመት ያህል ደግሞ የ medical ዶክተሩን ትምህርት አጠናቀቅኩኝ፣ በመከላከያ ጤና ሳይንስ ኮሌጅ ማለት ነው። ይህን ትምህርት 2003 ሰኔ ላይ ከተመረቅኩ በኋላ ሰሜን ምዕራብ እዝ ሰመራ ሆስፒታል ነበር። እሱ ላይ ሆኜ በሙያዬም በኃላፊነትም ሳገለግል ቆየሁ። ከዚያም በሙያዬም ሳገለግል ከቆየሁ በኋላ በመሀል በሌላም ግዳጅ ሰላም ማስከበር ግዳጅ ተሰጥቶኝ በኃላፊነትም በሙያም ስሰራ ቆይቼ መጣሁ፣ ተመለስኩኝ። ያን እድል ካገኘሁ በኋላ መልሼ በጦር ኃይሎች ሆስፒታል በተመላላሽ ክፍልም በዋርድም ስሰራ ቆየሁኝ። አሁን ያለሁት ደግሞ እዚህ ነው ያለሁት፣ ሰሜን ምዕራብ።
መጀመሪያ ስንወጣ አዲስ አበባ ሸጎሌ site አራት ብሎኮችን ground plus 4 ሰርተናል። ከዛ ወለጋ ሄደን ዲዴሳ ካምፕ የሚባል እድሳት ሰርተናል። ከዛ ተመልሰን አምቦ አካባቢ ጊንጪ የሚባል ካምፕ፣ Republican Guard camp ሙሉ access ያለው እሱን ሰርተናል። ከዛ በኋላ ባለው አሁን በቅያሪ ወደዚህ ወደ ሰሜን ምዕራብ እዝ መጣ ማለት ነው።
ወደዚህ የሚመጣ ሰው የመጀመሪያው ነገር ሀገርን ለማገልገል ነው። አንድ የተቋሙ principles አለ፣ ከራስ በፊት ለሕዝብና ለሀገር የሚል። ይሄ ነገር በአባባል የተቀመጠ ብቻ ሳይሆን በተግባር ያን ነገር መኖር የሚችል ሰው ነው ወደዚህ የሚገባ። ሀገርን ለማገልገል፣ service ለመስጠት ምንን ሰውቶ፣ ሌላው የስራ ዓለም ላይ ጊዜውን ሰውቶ፣ ጉልበቱን ሰጥቶ፣ አካሉን አጉድሎ ሊሰራ ይችል ይሆናል። ለመከላከያ ግን ህይወቱን ሰውቶ ነው የሚሰራው። ይሄንን ስሰራ ግን በዚህ ተቋም ውስጥ ስኖር በደንብ አድርጎ ይማራል። ማግኘት ሊያኖረው የሚችል ጥቅማ ጥቅምም በሚገባ ያገኛል። ምናልባት በሌላ ሲቪል ዩኒቨርሲቲ ሊያገኝ የማይችል የትምህርት እድል ሁሉ የሚያገኝበት ተቋም ነው። እኔ ምሳሌ ባነሳልሽ ወደ ወታደር ቤት ስገባ ገና የአስረኛ ክፍል ተማሪ ነበርኩኝ። ከዛ በኋላ የቅድመ ዝግጅት ትምህርት እዚህ ተማርኩኝ፣ የመጀመሪያ ዲግሪ ተማርኩኝ፣ ሁለተኛ ዲግሪ ተማርኩኝ። ከዛም ባሻገር ወደ ምስራቅ ሀገር በእግረኛ ሄጄ ተማርኩኝ። ወደ አውሮፓ ሀገርም በባህር ኃይል በአዲሱ ሙያ ተምሬያለሁ እና ሲቪል ሆኜ ሊያገኝ የማልችል እድል ያገኘሁት በመከላከያ ሰራዊት ነው። በነገራችን ላይ ከአካዳሚ ትምህርት ባሻገር መከላከያ ውስጥ መኖር በራሱ ዩኒቨርሲቲ እንደመኖር ነው። በራሱ ተቋሙ ዩኒቨርሲቲ ነው። ብዙ ነገር የምትማሪበት፣ ከሰው ጋር መኖርን የምትማሪበት፣ ሀገርን የምታፈቅሪበት፣ የሀገር ፍቅር really የሚታይ መከላከያ ውስጥ ስትሆኚ ነውና የሀገር ተምሳሌት ነው። ይሄ የአባባል ነገር ሳይሆን በተግባር ሀገርን የምትወጂበት፣ ሀገርን የምታገለግልበት ትልቅ ተቋም ነው። እንደዚህ አይነት ተቋም ውስጥ ሆኖ ሀገርን ማገልገል በእውነት ኩራት ነው፣ መታደል ነው።
ልጅ እያለሁኝ ያው ምን ትሆነ ተምረህ ምንድን መሆን ትፈልጋለህ ስባል ሐኪም ካልተሳካም የግብርና ሚኒስቴር ሰራተኛ መሆን እፈልጋለሁ እል ነበረ። አጋጣሚ ሆኖ ያው አሁንም ቢሆን ሕክምና ሐኪም ነው የሆንኩት እና የልጅነት ህልሜም ተሳክቷል።
መከላከያን እቀላቀላለሁ የሚል ሀሳብ አልነበረኝም። ግን አጎቴ ያንን opportunity፣ እንደዛ አይነት opportunity መከላከያ ውስጥ አለ ስል በጣም fascinate አድርጎኝ ነበር። ከዛ ከገባ በኋላ ከሱ በፊት ሳስብ የነበረው ምንድነው civil engineering እንደሚሆን፣ እንደ አጋጣሚ ሆኖ ነጥቤ አሪፍ ስለነበረ ያንን opportunity አግኝቼ ተምሬያለሁ። በዛ ነው እያገለገልኩ ያለው። ስለዚህ ህልሜ ነው እየኖርኩ ያለው።
እኔ በሁሉም ያው ስኬታማ ነኝ ማለት እችላለሁኝ። በትምህርቱም ያው እንግዲህ medical doctor ሁኛለሁኝ፣ አንድ ስኬት ነው። በማዕረግም ያው ሻለቃ ማዕረግ ላይ ደርሻለሁኝ። ያው ሁሉንም ከመሰረታዊ ወታደር፣ ምክትል አስር አለቃ እያልኩ ያው ሁሉንም የማዕረግ ደረጃዎች አልፌ አሁን ከፍተኛ መኮንን ላይ ነው ያለሁት እና ገና ወደፊትም ሌላ ማዕረግ ይጠብቀኛል ብዬ አስባለሁ። አሁን ጠቅላላ ሐኪም ነኝ። በሚቀጥለው ቢያንስ አንድ ሙያ ጨምሬ ከአንድ የ specialty ወይም የ post graduation አንድ ፕሮግራም እቅድ አለኝ።
በሙያ፣ በአካል ብቃት፣ በእውቀት ሰልጥኜ የነጠርኩ ወታደር ነኝ በእሳት ተፈትኜ።
መከላከያ ወይም ወታደርና መቀጠር ማለት ለመዋጋት ብቻ ይመስለዋል። ግን እንደሱ አይደለም። ምናልባት መከላከያ ሲባል አገርን መጠበቅ ሊሆን ይችላል ቀዳሚ ተግባሩ። ሕዝብን ማገልገል ወይም አገርን መጠበቅ ልክ ነው፣ ቀዳሚ ተግባሩ ነው። አገርን የሚጠብቀው ግን የግድ በተኩስ ብቻ አይደለም። አገር ሲጠበቅ ሰራዊቱ ጤንነቱ መጠበቅ አለበት። የጤና ሙያተኛ ያስፈልገዋል። አገር ሲጠበቅ መሀንዲስ ያስፈልገዋል። Engineering ውስጥ መማር አለበት። ስለዚህ ይህ ሲያስፈልገው ደግሞ ምንድነው መከላከያ የሚያደርገው? በመከላከያ ስር ያለን የሰራዊት አባላት ማስተማር፣ መመልመል መቻል አለበት። ሰው ምናልባት ቀደም ብሎ የተሳሳተው ግንዛቤ ምንድነው? ያቺ መተኮስ ብቻ፣ ጥይቷ ጋር ከበረሃ መዋል ማደሩ ያንን ብቻ አይደለም ማለት ያለበት፣ መማር አለ። እንኳንስ ተምሮ የገባው ቀርቶ አይደለም፣ ቤተሰብ እናት አባት ያስተማረኝ 12ኛ ክፍል ማጠናቀቅ ብቻ ነበረ። መከላከያ ገብቼ ደግሞ በማዕረግም የሚገባኝን አገኝቼ ከፍተኛ ማዕረግ መኮንን ደርሼ፣ በትምህርትም ደግሞ የምፈልገውን አገኝቼ ያው ሕክምና ሙያ ያው ዶክተሬት አግኝቼ እኔም እየተጠቀምኩ ነው፣ ሰራዊቱን እያገለገልኩ ነው። እና አሁንም እኔ ለወጣቱ ጥሪ የማቀርበው አብዛኛው ተማሪ ያችን መንግስት ማስታወቂያ ሲያወጣ የሚቀጠርባት በ CBA የምትመራዋን የስራ መስክ ብቻ አይደለም። መከላከያን join ማድረግ አለበት። መከላከያ ብዙ ትምህርት የሚገኝበት ነው። ብዙ እድገት የሚገኝበት ነው። ከዘመኑ ጋር የሚሄድ ሰራዊት የሚፈለግበት ጊዜ ስለሆነ የተማረው ማንኛውም የተማረ ኃይል ገብቶ መከላከያን የሚያገለግልበት እሱም የሚጠቀምበት መሆን አለበት ባይ ነኝ።
በውጭ ዓለም የምናያቸው መከላከያ ነው ወደ የቴክኖሎጂ ሽግግር እያመጣ ያለውና መከላከያ ውስጥ ነው አሁን የሚፈሩ ሀገራት በመከላከያ የመጣው ቴክኖሎጂ ሀገራቸውን በቀላሉ እንዳትደፈር የሚያደርጉት ከዛ ነው። እና የተማረ ኃይል ነው ይሄንን መቀየር የሚችለው። እና ይሄ ሁሉ ደግሞ opportunity ዎች መንግስትም አስቦበት እየሰራ ስለሆነ የተማረ ኃይል ቢገባ ብዙ እቺ ነገር ለመለወጥ ለምንለው ሀገር ያን እዛ ላይ ለመድረስ የተማረ ኃይል ያስፈልጋል ብዬ ነው የማስበው እና join እንዲያደርጉ ነው።
ተቋም መገንባት አንድ ነገር ነው። ሰውን ማሰልጠን፣ ማዘጋጀት፣ ማደራጀት፣ ለውጊያ ዝግጁ ማድረግ አንዱ ስራ ነው። ይህ ነገር ግን አንድ ጊዜ የሚሰራ ስራ አይደለም፣ ሂደት ነው። ነገሮች ይቀየራሉ። ጠላት ይቀየራል፣ ትጥቅ ይቀየራል፣ አስተሳሰብ ይቀየራል፣ ቴክኖሎጂ ይቀየራል። ከዚህ ነገር ጋር ተቀይሮ መራመድ የሚችል ተቋም መገንባት ሌላው በጣም አስፈላጊው ነገር ነው። ይህን ለማድረግ በርካታ የትምህርት ተቋማቶች ተገንብተዋል። በመከላከያ ተወዳዳሪ የሆኑ ብቃት ያላቸው መምህራን ያሉበት፣ በቂ የመማሪያ ማቴሪያሎች የተሟሉበት የማስተማሪያ ተቋም ማቴሪያሎች አሉ እና ይሄንን ተምሮ ሰቃይ የሚሆን ተማሪ ትልቅ አሻራ የማሳረፍ እድል ይኖረዋል። ጥናትና ምርምሮች አሉ። ትጥቆችን የማዘመን ሊሆን ይችላል። መሳሪያዎችን፣ የውጊያ መሳሪያዎችን የማዘመን፣ የፈጠራ ስራዎችን የመስራት፣ ብቻ ተቋሙን ወደ ላቅ ወዳለ ደረጃ ተወዳዳሪ ተቋም ለማድረስ የራሱን ትልቅ ሚና መጫወት ይችላል። ወደዚህ የሚመጣው ሰው።
አሁን ከጊዜ ወደ ጊዜ ቴክኖሎጂው እያደገ በሄደ ቁጥር የሚፈልጋቸው ነገሮች አሉ። ልክ ከዚህ በፊት የነበረው ጦርነት ባለፈው እሱ ብቻ እንዳለ ይቀጥላል ማለት አይደለም። እየረቀቀ ነው የሚሄደው። ከጊዜ ወደ ጊዜ ተለዋዋጭ ነው። ይሄ እንዳለ አውቆ ከዘመኑ ጋር የሚራመድ፣ የዘመኑ ሁኔታ የተገነዘበ የተማረ የሰው ኃይል መከላከያ ውስጥም ያስፈልጋል። ምክንያቱም ቅድም እንዳልኩት እነዚህ በቴክኖሎጂም ይሁን በሌላ ታግዞ ቢያንስ ቢያንስ በሙያው ዘርፍ በተማረበት ተሰልፎ ለማገልገልም ሆነ እንደገናም ደግሞ ሌሎች በማንኛውም መንገድ ምናልባት በዛች በእንትኑ ብቻም አይደለም፣ በሌላም ደረጃ መዋጋትም በሚያስፈልግበት በዛም እንዲዋጋ፣ ቴክኖሎጂ የሚያስፈልግበት ቦታ ላይ በቴክኖሎጂ ተምሮ ከአንድ ደረጃ ወደ አንድ ደረጃ አድጎ ለዛ ዝግጁ የሆነ፣ ለዛ ፈቃደኛ የሆነ፣ ያንን ሊያሟላ የሚችል በዚህ በመከላከያ ውስጥ መቀላቀል አለበት። ይሄ ደግሞ ለዚህ በሩ ክፍት ነው እና ይሄንን ተገንዝቦ ወጣቱ ወደዚህ ወደ መከላከያ መቀላቀል መቻል አለበት ነው።
ህዝቤ እንደወጣው የህዝብ አጋር ሆኜ ለሰላም እቆማለሁ ለፍትህ ወግኜ።
ሀገርን ማገልገል ግዴታ ነው። ምናልባት በሰፊው ካለማሰብ ካልሆነ በስተቀረ እኔ መጥቼ እዚህ ጋር ካልቆምኩኝ somebody ይከላከልልኝ ብዬ ቤት መቀመጥ ከአንድ ሀገር ወዳድ ሰው የማይጠበቅ ነገር ነው። አሁን የተከሰተው ክስተት የሚገርም ነው። ከዳር እስከ ዳር ሰው mobilize ተደርገው ሀገሬን ልከላከል ብሎ ሆ ብሎ ተነስቷል። በዚህም ኢትዮጵያ አንድ ጊዜ ጀግኖችን አፍርታ ጀግኖች ነበርን ብላ የምታወራ ሳይሆን የኢትዮጵያ ጀግኖች ሁል ጊዜ እንደሚፈጠሩ፣ እንደሚኖሩ፣ ለኢትዮጵያ እንደሚሞቱ በተግባር የተረጋገጠበት ሂደት ነው የነበረው በዚህ ክስተት። ስለዚህ ይሄ ሁኔታ ባለበት ሰዓት ወደ ኋላ ቀርቶ ሀገርን መጠበቅ፣ ሀገርን መከላከል፣ የዚህ ብርቅ ተቋም አካል ሆኖ ማገልገልን ሸሽቶ ወደ ኋላ የሚቀር ሰው በጣም አስገራሚ ነው። ምክንያቱም ሁለት ጠቀሜታ ነው ያለው። አንድ ግዴታ ነው እንዳልኩሽ፣ ሁለተኛ ደግሞ ከየትኛውም ተቋም የማናገኘውን service፣ የማናገኘውን እውቀት፣ የማናገኘውን አስፈላጊ ጥቅማ ጥቅሞች፣ ሰፊ አስተሳሰብ የምታገኝበት ትልቅ ተቋም ስለሆነ ሁሉም የኢትዮጵያ ሕዝብ አንዲት ኢትዮጵያ ናት ያለችውና እቺን ለመከላከል ዛሬ ነገ ሳይል ለራሱም እንዲበቃ፣ በቅቶ ደግሞ ሀገሩን ለማገልገል በጣም የተመረጠ ተቋም ነውና የራሱን አሻራ እንዲያስቀምጥ፣ ይሄ ተሰርቶ ነበር ብሎ ከሚያወራ ራሱ የዛ አካል ሆኖ አንድ ታሪክ ሰርቶ እንዲያልፍ አደራ ለማለት ፈልጋለሁ። ቤትም ኖሮ ኖሮ ይኖራል። የትም ቦታ ስራ አለ፣ ኑሮ አለ። እንደዚህ የተቋም ነው ታሪካዊ ቦታ ሆኖ ግን መኖር ልዩ ትርጉም ስላለው ሀገራችንን እንከላከል፣ ኢትዮጵያን እናድናት፣ ከጀግኖች ጎራ እንሰለፍ፣ ሀገርን እናድን። በተለይ ደግሞ አሁን በዓለም አቀፍ ደረጃ ያለው ጫና ኢትዮጵያውያንን ከምን ጊዜውም በላይ ሊያናድድ ቁጭት ውስጥ ሊከት ይገባል። ማንም እንዴት ናችሁ ሳንላቸው አንዳንድ የአውሮፓ ሀገር ወር አሜሪካ ብድግ ብላ ኢትዮጵያ ልጅ ብሎ ዘራፍ ይሉብናል። ምንም ሳናጠፋ እነሱን ሳንነካቸው ይሄ የህልውና አደጋ ስለሆነ ይሄ የበለጠ ቁጭት ፈጥሮ no ሀገሬን እኔ የሚከላከለው ብሎ ሁሉም ሰው ከመከላከያ ጎን መሰለፍ፣ መከላከያ አባል ሆኖ ሀገርን ቢያገለግል በጣም የተሻለ ይመስለኛል። እኔም የዚህ ትልቅ ተቋም አካል ሆኜ ኢትዮጵያን በማገልገሌ በጣም ትልቅ ክብር ይሰማኛል።
አላችሁ፣ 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 ወደፊትም ትኖራላችሁ።
እናት ሀገሬ ክብሬ ያለ ጀግናው ከጎራው ላይ ዋለ፣ ጠላቶቹን ድል ነስቶ ጥሎ ለአገር የኖረው ሕይወት ከፍሎ የሰራው ገድል የጀግንነቱ የወደ ስራው የሰራዊቱ ይነገርና የጀግኒት ልኳ የጠራ ስሟ የጻፍ ታሪኳ። ምንም ቢከፋ በዝቶ ፈተና አይበገርም የኢትዮጵያ ጀግና። ማን መልሰው አንዴ ከማለ ኢትዮጵያ ሀገሬን አትንኩ ካለ። ኦሆ ደሞ ደሞ ና ደሞ ደሞ ና ደሞ ደሞ ኦሆ ደሞ ደሞ ተው ተው ጠላት ቢመጣ ሆኖ ግሪሳ እንደ ራስ ነብር ቆጣው የሚነሳ ኧረ ተው በለው። በነካው ሰዓት በለኮሰው አቃጥሎ መፍጀት ያውቃል ጀግናው።
አይሰጥም በኩይ ተገዝቶ ኧረ ተው በለው። በአገሩ